ሉሊት ድራማ ዛሬ ተለቋል ማለት ነው። ሉሊት እንግዲህ መጀመሪያ እንዳሳዩን ከሆነ ለካ በህልማቸው ነው። ሉሊት የዳነች መስሎኝ ነበረ። ከልዕልት ጋራ ትምህርት ቤት ሲሄዱ ምኞት ነው መሰለኝ የድሮውን ነው እያሰቡ ያሉት። እኔም ደስ ብሎኝ እናታቸውን ስመው ሲወጡ ደስ ብሎኝ ነበር። ነገር ግን ያው መጀመሪያ ርዕሱን አይቼ ደስ ብሎኝ ነበረ። ደግሞ ሴትይቱ ያኔ በህልሟ ነው ለካ እናትሽን የገደለቻት እሷ ሀና ናት ማናት አስቴር ናት ብላ ልዕልት የነገረቻት ማለት ነው። ለካ በህልም በሀሳቧ ነው ገና ወደፊት የሚሆነውን ማለት ነው። ባለፈው እንዳያችሁት አስቴርን ስትወጋት ነበረ እቺ ማናት ልዕልት ማለት ነው። ግን አይደለም በሀሳብ ነው እቺ ሴትይቱ እንደዚህ ታደርጋታለች የሚል ሀሳብ ማለት ነው። ግን ዛሬም ይኸው ጦርነት ላይ ናቸው አስቴርና አልማዝ እንግዲህ ጦርነት ላይ ናቸው ማለት ነው። በዚሁ በልዕልት ጉዳይ ልዕልት አሁንም ምንም በቃ ሊሰማት ምንም ድብዝዝ ብላለች ማለት ነው። አስቴር እውነት ለመናገር ለእሷ ነው የቆመችው። ስህተት ቢኖርባትም የልዕልትን እናት የገደለችው እሷ ናት። ምክንያቱም በሕክምና ስህተት ማለት ነው፣ አውቃ አይደለም፣ በሕክምና ስህተት ነው የገደለችው። ግን እቺ ከይሲ ሴትዮ እሱን ሚስጥር ተብሎ የተያዘውን እሱን ለልዕልት ነግራ ከዛ ቤት እንድታስባረራት ወይ ደግሞ ልዕልት የሆነ ነገር እንድታደርጋት ነው። ልዕልት እኮ አክስቷን ወጋች ማለት ወንጀለኛ ናት። እስር ቤት ትገባለች። እስር ቤት ከገባች ከአንቺ እንደውም ትገላገላለች፣ አንቺም አትገያትም ማለት ነው። ይህን ማሰብ እንዴት አቃተሽ ግን? እንግዲህ ዛሬም ግብ ግብ ላይ ናቸው ከአስቴር ጋር ተያይዘዋል። ሉሊትም እንደዛ ቁጭ ብላ ታለቅሳለች። ፍኖትም ከካሌብ ፍቅር ይዟታል። ካሌብ ደግሞ የሚያፈቅረው ሉሊት ልዕልትን ነው። አጃይብ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላ። እንግዲህ ዛሬ ሉሊት ተለቀዋል ማለት ነው። ባለፈ ሁላችንም እንዳየነው የእውነት እኔ በጣም ተናድጄ ነበረ። ማለት እቺ ልጅ እውነቱን ሳታቅ አስቴር መሞት የለባትም ነበር ብዬ ነበረ። ግን ደግሞ ያው በሀሳቧ ነው ለካ እቺ የተረገመ ሴትዮ እያሰበች ነው። ይህንንማ ነግሬያት ከዚህ ቤት ትወጣለች፣ ከዛን ልዕልትን ከነነፍሷ ለመቅበር ይመቻታል ማለት ነው። ምክንያቱም ጠንቋዩ ነው ያለው። ጠንቋዩ ለራሱ ማያውቅ ማለት ነው። ጠንቋዩ ልዕልትን ከነነፍሷ ከቀበርሽ ነው ልጅሽ እንደ ሰው ተራምዳ ከጓደኞቿ ጋር ውላ የምትገባ ብሏታል። ስለዚህ ያላት አማራጭ ልዕልትን ከነነፍሷ መቅበር ነው ማለት ነው። አንዳንዴ ለሰው በቆፈርነው ጉድጓድ ራሳችን እንገባበታለን እና ብቻ እቺ አልማዝ የምትባል ከይሲ ሴትዮ ምን ላይ መጨረሻው ምን እንደሆነ እና ዛሬ እንግዲህ ያችን ልዕልት ማነት ልዑሊት እያለቀሰች ነበረ። ሆድ ብሶኝ ነው ምናምን አለች። ዛሬም ያው አልማዝና አስቴር ዛሬም ተጠማምዶ ተያይዘዋል። ከዛ ጓደኞቿ ጋር ደወለችና እቺ አልማዝ ማለት ነው እህትሽን በቅርቡ ትገላገያታለሽ፣ ያለቀ ጉዳይ ነው። እኔ ጓደኛዋ ነች መሰለኝ፣ መጥፎ ጓደኛ አያችሁ፣ ወደ መጥፎ ነገር ይመራችኋል። ማለት አሁን ከዚህ አይነት ድርጊት ተቆጠቢ፣ ወደ ፈጣሪሽ ተመለሺ፣ ጠንቋይ ለራሱ አያውቅም ብላ መምከር ሲገባት ማለት ነው። ያቺ ጓደኛ ተብዬዋ በስልክ ስታወራት አልሰማችሁም እንዴ? አባሪያት፣ ለአንዴና ለመጨረሻ አባሪያት። ቤቱ ያንቺ አይደለ እንዴ? አይ እኔማ እንደዛ ይሻላል እንዴ? እኔማ ያው አዋቂው ያለኝን እየጠበቅኩ ነው። እሱ በቅርብ ቀን ከዛ ቤት እንድትወጣ ያደርጋታል። ማን ስለሆነ ነው እሱ ከዛ ቤት የሚያወጣት? እሷ ደግሞ ሁሉንም ነገር መጨረሻውን ሳላይ ከዚህ ቤት ንቅንቅ አልልም ብላለች ማለት ነው። ምክንያቱም ሉሊት ከተኛችበት እንድትነቃ ማለት ከተኛችበት ስላችሁ በቃ ሁሉ ነገር እንዲገፋት ፍዝዝ ብላለች። አስቴር ለሷ ብላ እንደምትጨነቅ፣ ፍኖት ለሷ ብላ እንደምትጨነቅ ምንም ሊገባት አልቻለም። ፍኖት እኮ መታ የተደባደበችው በልዕልት ጉዳይ ነው። እዛ ከቤተሰቧ ጋር የተደባደበች ንቂ ንቂ ትላታለች። አያገባሽም በእናቴ እናትሽ አይደለችም እቺ ክፉ ናት እንጂ የምር እንደዚህ አይነት እናት አለ እንዴ? ለአንቺ ሞትሽን የምታስብልሽ። እኔ ግን እርግጠኛ ነኝ ልዕልት ይህንን ነገር ያወቀች ቀን አላውቅም። ማለት አንደኛ እዚህ ጋር ሁለት ነገር ነው እቺ ልጅ የምትጎዳ። አሁን በአንድ በኩል እቺ እንጀራ እናቷ ተብዬዋ ልትገላት ታስባለች። በሁለተኛ ደግሞ አስቴር የእሷን እናት በሕክምና ስህተት ገላባታለች። ይሄንን ከሰማች እኔ እንጃ አላውቅም ምን አይነት እርምጃ ውሳኔ እንደምትወስን።
ይቅር አልለው ምናምን ብላታለች። እናትሽን ገዳይ ብታውቂ ምን ታደርጊያለች ስትላት አይ ይቅር አልለውም ምናምን እያለች ነበረ ማለት ነው። እንግዲህ እንድትጠነቀቅ ሁሌ ትነግራታለች አስቴር ለሉሊት ለልዕልት። ያው ክላሷ ውስጥ ገብተው ሲያወሩ ሲያወሩ ነበረ። ከዛ በኋላ አንቺም እና ፍኖት የምትሉኝ ነገር ሁሌም ተመሳሳይ ነው። ፍኖት እዚህ ቤት መታ የሆነ ጊዜ እንደዚህ ብላኝ ነበረ። ፍኖት እዚህ መታለች ስትላት አዎ ተማሪዎች የሆነ ደብዳቤ ተልኮ ምናምን አለች ማለት ነው። ከዛ የምን ደብዳቤ ስትላት እኔ እንጃ ከጓደኞቹ የተላከ ደብዳቤ ነው፣ ግን አሁን የት ነው ያለው ስትላት እማዬ ክፍል ነው አለች። ሀና እንግዲህ አስቴር ማለት ነው። ሀና አልኩ። አስቴር እህቷ class ገብታ ፋይሉን እየፈለገች ነበረ። ከዛ በኋላ አገኘችው። እማዬ ምናምን እያለች ነበረ። እቺ አልማዝ ተብዬዋ ሰይጣን እናቷን ገላ ይሁን አሁን ሌላ ጉድ ሊመጣ ነው። ያ ረቢ እሷን የሚያዋርድ ነገር እንደው ይምጣ በሉ የምር። ምክንያቱም እቺ ሴትዮ ለህግ መቅረብ አለባት። እቺ ህገ ወጥ ስራ ማለት ወንጀል ነው እየሰራች ያለችው። አሁን እችን ልጅ ከነነፍሷ ለመቅበር ነው። እቺ እህት ተብዬዋም አስመሳይ በፈጣሪ እጅ የተያዘች ወደ ፈጣሪዋ ማልቀስ ሲገባት አዋቂ ምናምን እያሉ ወደ ሰው ወደ ፈጠረው ይሄዳሉ ማለት ነው። አሁን እኮ ሰው የፈጠረው እንጂ ፈጣሪ አይደለም። ጠንቋይ ሲጀመር ለራሱ ማያውቅ። አሁን ላይ ጠንቋይ ኢትዮጵያ ውስጥ እየተጋለጡ ነው ማለት ነው። እነኚህ ምንድን ነው የሚባሉት አዳኙ ካሜራ የሚባሉ አሉ አይደለም? በእነሱ እየተጋለጡ ነው ማለት ነው። እነኚህ ጠንቋይ ነን አዋቂ ነን እያሉ ሰዎችን የሚያጭበረብሩ ማለት ነው። እና እንግዲህ ወይዘሮ አልማዝ እቅዷ አንድና አንድ አስቴርን ከዛ ቤት አባራ ልዕልትን መግደል መግደል ሳይሆን ያው ከነ ነፍሷ መቅበር ማለት ነው። ፈጣሪ ትዕግስት ውስጠኝ የሆነች እናንተ አረመኔ ጨካኝ ሴትዮ ነች። ታስታውቃለች ፊቷ ራሱ እንዴ። ባትወልጃትም እኮ ልጅሽ ናት። ከልጅሽ ለልጅሽ እህቷ ናት። እንዴት እንደምትወዳት እንዴት እንደምትሳሳላት። ያቺ ግን ከእናቷ ጋራ ኃይለኛ ቅማር ትቀምርላታለች። እቺ ግን ምንም ንቂ ትላታለች ፍኖት፣ አንቺ ፈዛዛ ንቂ። ከዛ ስትናደዳ እንደ ወፍ ዘራሽ ብላ የሰደበቻት ተናዳ እኮ ነው። እንግዲህ አስቴር ያው ሁሌም እንድትጠነቀቅ ትነግራታለች። ከምኑ ነው የምጠነቀቀው? ከማንስ ነው የምንጠነቀቀው? ሁሌም እንደዚህ ነው ጥያቄዋ ማለት ነው። ብቻ አላቅም ምን እንደሚፈጠር የእውነት ይቺ ልጅ ፈጣሪ ያስመልጣታል ብዬ አስባለሁኝ፣ ልዕልትን ማለት ነው። እቺ ደግሞ ወንጀሏ በቅርብ ይፋ ይሆናል፣ ወይዘሮ አልማስ ማለት ነው። ይሄ እንትኑ እህቷ ያገኘችው ፋይል እንዴ እማዬ እቺ ሰይጣን ምንድን ነው ያደረገችው እያለች ነበረ። እንግዲህ ወይ እናቷን ገላ ይሁን የምን ማስረጃ ይሁን ፋይል አግኝታለች ማለት ነው። ልዕልት የተላከውን ደብዳቤ ስትፈልግ ይሄንን ፋይል አገኘች ማለት ነው። የምን እንደውም ባይገባኝም እንግዲህ ወይዘሮ አልማዝ በቅርቡ ወደ ከርቸሌ ትገቢያለሽ ማለት ነው። ለእሷ ለልጅሽ ያሰብሽውን ጉድጓድ አንቺ ትገቢበታለሽ። የእውነት አንዳንዴ ጥሩ ነገር ለራሳችን ለሰው ስናስብ እኛም ጥሩ ነገር ይገጥመናልና እንግዲህ አልማዝ ፈጣሪ አምላክ ያጋልጥሽ ነው የምለው የዚች የምስኪን አምላክ የእውነት እኔ ታሳዝነኛለች። ዝም ስትል ድንቦሽቦሽ ነገር በጣም ብዙ ፊልም ሰርታለች እቺ ልዕልት ማለት ነው። ሁሉም ቦታ ደግሞ በቃ ረግት ያለች ልጅ የእውነት